Creative processes ስናወራ ግጥም ስትጽፍ ምን ምን አይነት procedure ኦች የምትጠቀመው? ዝም ብሎ የሚመጣ ነገር ነው፣ ግን የራሱ ውስጥ process አለው ብዬ አስባለሁ። ከሀሳቡ ጀምሮ።
ከመኖር አሁን ቅድም ምንድን ነው ብለህ የመጽሐፍ ብትጽፍ የመጽሐፉ ርዕስ ምንድን ነው? ከ why ነው የሚነሳው። ለምን ብለህ ከመጠየቅ ይነሳል። አንድ መንገድ ላይ ስታልፍ ቆሎ የተደፋበት ልጅ እያለቀሰ ስታይ ይህም የጥሬው ነው፣ ቤት የተኛችው እናቱ ነው፣ የታመመው ታናሽ ወንድሙ ነው፣ ከመጠየቅ የሚነሳ ነው። ይሄ ምንድን ነው? ይሄን ነገር እንዴት አየዋለሁ ብሎ የሆነች ቆንጅዬ ልጅ ስታይ ይሄ ነገር ተስሎ ነው፣ ይሄ ነገር ሰዓሊው ማን ነው፣ እንዴት ተሰራ? ኢፍትሐዊ ነገር ስታይ ይሄ ኢፍትሐዊነት ከምን መነጨ፣ ከስግብግብነት ነው እያልክ ከመጠየቅ ነው። እኔ ጋር እንደዛ ነው የሚመጣው።
ማለት አሁን ለምሳሌ አንተ በአብዛኛው ያው ሕክምና ላይ ነው የምታውለው ጊዜ። እንደዚህ አይነት ነገሮችን እንደው አሁን እኛ የተለያየ ቦታ ምናልባት ልንውል ስለምንችል፣ በተለያየ ጉዳይ ልንኖር ስለምንችል እነዛን ሀሳቦችን ለማመንጨት ብዙ ላይቸግረን ይችል ይሆናል። ግን አንተ more በአብዛኛው ሰዓት ላይ ደግሞ እዛ ስራ ላይ ነው ያለው እና እንዴት አድርገህ ምናልባት አሁን ወይ አቁመህ ካልሆነ በስተቀር በፊት እንዴት ነበር የምታደርገው?
ሐሙስ ያልኩህ እሱ ነው አንዱ። ሐሙስ እሱን ነው የሚሰጥ። ሐሙስ ሁሌ ትጽፋለህ፣ ቁጭ ብለህ ወይ ምናምን ትኖራለህ። Walk ማድረግ ካለብህ ወዳጆችን ማግኘት ሲኖርብሃል፣ ከወዳጆች ጋር የሚኖርህ ውይይት የሚፈጥርብህ ጥያቄ አለ። ሌላውም ደግሞ ስራም ላይ ብትሆን ደግሞ የሚፈጠሩ ጥያቄዎች አለ። እየሰራህም የምታቆመውን ማሰብ የሚቆም ነገር አይደለም። ወይም ከዛ ደግሞ ቆይ ግጥም ልጻፍ ብለህም እንደዛ ብዬ ጽፌ አላውቅም። እየኖርክ የሆነ የሚገርምህ ነገር ይመጣል፣ ወይ ደግሞ ደስ የሚልህ ነገር ይመጣል።
አንዳንዴ ሌሊት ላይ ቀን ላይ ማለት ተኝተህ ስትነሳ ወይ ከእንቅልፍ ተነስተህ እንደው አይምሮ ሲሰራ ሲሰራ ቆይቶ የሚመጣው ሀሳቦች አሉ። ሌሊት ላይ ልትጽፋቸው ሁሉ ትችላለህ።
አዎ፣ እኔ እንዲህ ነው የምለው ነገር የለም።
እንዲህ ነው የምትለው ነገር
እንቅልፍ ግን እንትን መክሊቴ በረከቴ የተሰጠኝ።
ስለዚህ በዛ ሰዓት
ቶሎ ነው የምተኛው። እንቅልፌ ሲመጣ ቶሎ እተኛለሁ። ተነስቼ ይሄ ለመስራት ያንን ሀሳብ አብሰልስዬ ለመስራት ብዬ ልነሳ እችላለሁ። እንቅልፌን የሚበጠብጠኝ ነገር ብዙ የለም። እግዚአብሔር ይመስገን።
ስለዚህ በአንድ ቀን ነው የምትጽፈው? አንድን ግጥም ስትጽፍ ለምሳሌ?
በአንድ ቀን ጽፌ አላውቅም።
እኮ ለዛ ነው እኮ process ኡ ሀሳቡ ይመጣል።
ቅድም ያልኩህ ለምሳሌ ጥያቄው መጣ። አሁን አንድ የቅማል አብዮት የሚል ታስታውሳለህ ብዬ አስባለሁ።
Okay፣ አስታውሳለሁ።
So ፀጉር ቤት ሄድኩኝ። ከዛ አንድ እናት ልጁን ይዛ መጣች ምናምን ብቻ ተወራ ስለ ቅማል ምናምን እና ፀጉሬን እየተቆረጥኩ ይሄኔ እኮ የራሳቸው ዓለም አላቸው ቅማሎቹ።
ቅማሎች።
ይሄኔ እኮ እኛ ምናልባት እንደ ሰው ስለምንኖር፣ እንደ ሰው ስለምናስብ፣ እንደ ሰው ያለው ነገር አለ ለሰው በጣም የሚገባን። እስቲ ግን ቅማል እንዴት ነው የሚኖረው ብዬ ረጅም ጊዜ ነው ያሰብኩበት። ማለት ባለኝ ግን ቁጭ ብዬ okay ቅማሎች አሁን አያት ቅማል አስብ፣ የልጅ ልጅ ቅማል እንደሱ እያልኩ ነው ያሰብኩት።
አጎት ቅማል ምናምን
ያኔ በጣም ትዝ ይለኛል 4 ኪሎ ይፈርስ ነበረ። So ሲፈርስ ከፀጉር ጋር ከምናምን ጋር ተያይዞ ፀጉሩን ተቆርጦ የተጣለ አንድ ፀጉር ላይ ያለ ቅማል አስበው የመጨረሻው ነው። ከሰውየው ጋር ሄድም already ተቆርጧል ሰውየው ወይም ሴትዮዋ ቤት ሊቀይሩ። ከዛ ይሄ ቅማል አሁን እጣው ምንድን ነው ብለህ ታስባለህ። እንደዚህ እንደዚህ እያሰብክ ከዛ ይሄንን ሀሳብ ግን እያዳበርከው የሆነ ሰዋዊ ሀሳብ ደግሞ ትጨምርበታለህ። በዚህ ጋር እያደገ እያደገ ሄድና የሆነ ሰዓት ላይ እንዳልኩ የተነሳህለትን ዓላማ በሚያሳካ ደረጃ ሆኗል ብለህ ስታስብ ያለው የራሱ እንትን ነገር አለ።
እያደገ እያደገ
እሱ ባለ አንድ ገቢር ተውኔት ነበር የጻፍኩት አስታውሳለሁ። በቃ ጽፈህ ትጨርሳለህ። ብዙ ጊዜ እንደሱ ነው የሚሆነው። ሂደት ግን አለ። ማሰብ፣ ማሰላሰል። አንዳንዴ ጀምረኸው እንደውም እየሰራኸው ሌላ አቅጣጫ ውስጥ የሚከትህ፣ እንደውም ይሄኛው ነው በጣም የምፈልገውን ሀሳብ የሚገልጽ የሚል ነገር አለ። የሆነ ነገር
እያደገ ሊሄድ ይችላል። ለምሳሌ አንዴ ጽፈኸው ደግሞ ከ6 ወር በኋላ ደግሞ የሆነ ሀሳብ፣ ከዛ በኋላ ደግሞ የሆነ ሀሳብ እያለ ሊመጣ ይችላል።
ሌላ ሁላ
ሌላ ሙሉ በሙሉ ሌላ complete ስለዚህ አዘጋውም አንዳንዴ በቃ ደግሞ ወደ ሌላ ነገር
ምንም አንተ መጀመሪያ ዘጋውት ብለህ ካልረካ ያው ደግሞ ታነበው የለ ስታነበው ብዬ ይሄ ማለት ነው።
Even Publish ካረከውም በኋላ።
Publish ካረከው በኋላ እሱኛው ሌላ step ነው። እሱኛው ሁለተኛው ሶስተኛ ያሳስባል። ይሄ እኮ ሌላ angle አለው። ለምሳሌ እዚህኛው ጋር እንደዚህ ያልኩት እኮ ለምሳሌ መጀመሪያ ሳሳትም ያወጣሁት ግጥም ላይ እንዴት ይሄን አሰብኩት ምናምን ብዬ የምላቸው ግጥሞች አሉ። ለዛ ግጥም መልስ ልትጽፍ ትችላለህ። ራስህ አይምሮ ነው ይሄማ እንደዚህ ያለ እንዲህ ብለህ ያሰብከው አንተ ራሱ ስላልበሰልክ ስላልምናምን ነው እንጂ ይሄማ ነገሩ እንዲህ ነው ልትል ትችላለህ። ከጽሁፍ የሆነ ጽሁፍ አንብበህ ያ ጽሁፍ የሆነ ነገር ይፈጥርብሃል። ያነበብከው ጽሁፍ ያላየው ነገር ያለው ነገር ይኖራል፣ ግን ያላየው ነገር አለ። የአዲስ ነገር መጽሔት የሚባል ካወቅህ፣ አዲስ ነገር የሚባል ጋዜጣ ነበር ቅዳሜ ቅዳሜ ስለ ኢሚግሬሽን ስለ ፓስፖርት ሰልፍ ጽፎ ነበር እና አሚና የሚል ግጥም አለኝ። የፓስፖርት ሰልፉ ነው እዛ አረሳው እዛ እንትን ላይ ቀርበው እንዴት አንድ ሰው ከክፍለ ሀገር መጥቶ እንዴት እንደሚንከራተት፣ እንዴት abuse እንደሚደረግ በጣም በትክክል የተሰራ በጣም ቆንጆ ጽሁፍ ነው። እንዴት እንዳነሳሳኝ። ከዛ እኔ ግን በጣም የተሰማኝ ከሰልፉም ከምኑም ከምኑም በላይ በሬ ሽጥ አባቷ የሆነ አረብ ሀገር ትልቅ ነገር ነው ተብለው ምናምን የላኳት ልጅ ነች አሚና የሆነችው። ጽሁፉ አስበው ስለ ኢሚግሬሽን እንዴት ስራውን ማስተካከል እንዳለ ሰልፉ ያንን የሚገልጽ አለው። ይሄ የስደትንም ጉዳት ምናምን የሚያነሳበት እንትን ግን ዋናው ጉዳይ እንዴት እንደሚንከራተት ሰው ፓስፖርት ለማግኘት ነው ዋናው የጽሁፉ እንትን የነበረውና እኔ በጣም ሩቅ አሳስቦኛል። ሩቅ አባትየው ልጃቸውን ውጭ ልከው ከዛ ባትመለስስ ብለው ራሳቸውን የመላካቸውን ጥያቄ ውስጥ ወድቀው ለምንድን ነው ልጄን የላኳት ለገንዘብ ብዬ ነው ወይ ብለው ራሳቸውን የሚወቅሱበት፣ ይሁዳ ከኔ የተለየ ምን ነገር አድርጓል? ይሁዳ እንደውም እንትኑን ነው አምላኩን ነው፣ እኔ እኮ ልጄን ነው የአብራኬን ክፋይ እንደዚህ እዚህ ድረስ እንዲያስብ። ግን ይሄ ሂደት መጀመሪያ የተነሳሁት ለስደት የሁሉ መድከም ነበር የሚለው ትዝ ይለኛል። ለስደት ሰው እንዴት የሁሉ ይደክማል? ደግሞ መሰደድ እኮ እንደውም እንትን ነው መሆን ያለበት ነበር። በኋላ ግን ሌላ አቅጣጫ ይዞ አንተንም ሌላ እንትን ላይ ወስዶኝ የራሴንም ሌላ እንትን ላይ ወስዶኝ ምናምን ይሆናል። መድረሻውን እንዲህ እዚህ ተነስቼ እዚህ ጋር ጨርሳለሁ ብለህ ተነስተህ የምትጽፈውም ነገር ይኖራል። ግን ደግሞ አንዳንዴ እንደሱ ተነስተህ ጽፈህ ጨርሰውም ስታነበው ድጋሚ ወይ ብለህ እኔ እንደዚህ ማለት የሁሉ ምን አደከመኝ እኮ ባልለውም የተባለ ወይም ምንም አዲስ የሚያሳየው ነገር የለም ብለህ ልትሰርዘውም ትችላለህ፣ ልትቀደውም ልትጥለውም ትችላለህ። ያልከው ነገር ደግሞ ገርሞ ቆይ ይሄ ቁም ግን ከዚህ እኮ ደግሞ ብለህ ሌላ ነገር ልትጽፍ ትችላለህ። ግን መጀመሩ ነው እኔ የምለው።
ዋናው ነገር መጀመሩ ነው።
ሀሳብ በቃ ስትጀምረው ምንም ሆነ ምንም የራሱን ድንኳን አያውቅም። እሱ ደግሞ ለግልህም ከፈለክ የሆነ ጊዜም ለሰው ይጠቅማል ብለህ ማሳተምም ያን ሀሳብ ግን አውጥተህ መጻፍ አውጥተህ ማድረግ በጣም ጥሩ ነገር። ማሰብ ልምምድ ስለሆነ እንደ ጡንቻ ነው፣ እየበረታ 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 ይሄዳል ብዬ አስባለሁ። ትልቁ ደስታ ያለው ትልቁ satisfaction ይሄ እርካታው ያለው ሀሳቡን አስቦ መጨረሱ ላይ፣ ግጥም ጽፌዋለሁ ካልክ ግጥም አድርገህ ጨርሰህ ግጥም አደረኩ ማለቱ ላይ ይመስለኛል። እና ልምምዱ ነው ወደ ሌላው ነገር የሚወስድ ብዬ ነው ማስበው።